ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ ዙሪያ መለስ የውይይት መድረካችን ነው። ከዚህ ቀደም የጀመርነው በአካታች ፖለቲካ ዙሪያ ፖለቲካን በኃይልና በአመፅ ከሚካሄድ የአደባባይ ትግል ወደ ሰለጠነና በጠረጴዛ ዙሪያና በአዳራሽ ውስጥ ወደሚደረግ የፖለቲካ መድረክ የማምጣትን ጉዳይ በተመለከተ እዚህ የጋበዝናቸውን የፖለቲካ ፓርቲ ተወካዮች የምናነጋግር ይሆናል። እንግዶቻችንን ለማስተዋወቅ አቶ የሺዋስ አሰፋ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ሊቀመንበር፣ እንዲሁም እዚህ በስተግራ አቶ ቀጀላ መርዳሳ የኦሮሞ ነጻነት ግንባር ኦነግ የህዝብ ግንኙነት ኃላፊ። ክቡራን እንግዶች እንኳን ደህና መጣችሁ።
እንኳን ደህና።
እሺ፣ እንግዲህ ያው በመግቢያ ላይ ለማስተዋወቅ እንደሞከርኩት የዚህ የአካታች ፖለቲካን በኃይልና በአመፅ ከሚካሄድ የአደባባይ ትግል ወደ ሰለጠነና ሰላማዊ የአዳራሽና የጠረጴዛ ዙሪያ የሀሳብ ትግል ማምጣትን በተመለከተ ነው ውይይት የምናደርገው። ከዚህ ጋር በተያያዘ ያው በኢትዮጵያ ታሪክ እንደሚታወሰው በአብዛኙ የፖለቲካ ትግላችን በአመፅ፣ በኃይል፣ ጫካ ውስጥ በመግባት ሲደረግ የቆየ ነው። ይሄ አካሄድ ተቀይሯል ወይ? በተለይ ደግሞ አሁን ፖለቲካን በስፋት ለማድረግ ብዙ የፖለቲካ ፓርቲዎች ተመዝግበው እንቅስቃሴ እያደረጉ ባሉበት በአሁኑ ሰዓት ያለውን ሁኔታ እንዴት እንገመግመዋለን የሚለውን በመነሻነት እንይዝና ውይይታችንን እንቀጥላለን። አቶ ቀጀላ ከእርስዎ ልጀምር።
መልካም፣ አመሰግናለሁ። ወደ አመፅ ወይንም ወደ ኃይል የሚወስድ ምክንያቶች ይኖራሉ። ሰው ወዶ ወይንም ፈልጎ ወደ ጫካ አይሄድም። ወዶ ጠመንጃ አያነሳም፣ ወይም ሞት የሚፈልግ ሰው የለም። ሰው አመፅ ሲያካሄድ ወይንም የትጥቅ ትግል ሲያካሄድ ያው ራሱም እንደሚሞት፣ መስዋዕት እንደሚሆን ያወቀ ነው ራሱን መስዋዕት በማድረግ ለአንድ ዓላማ የሚታገለውና ወደዛ የሚወስዱት ምክንያቶች ሲኖሩ ነው። መሰረታዊ የሆኑ ምክንያቶች ይሄውም ምንድነው? አግላይነት፣ ከፖለቲካ system ኡ ወይንም ሂደት የተገለለ ቡድን ወይንም ለመሳተፍ እድል ያጣ ወይንም ያልተወከለ ህብረተሰብ ወይንም ቡድን ጭቆናው ሲበዛበት እንግዲህ ያው ጦርነት የፖለቲካ ቅጥያ ነው ይባላል። የግድ እንግዲህ ወደዛ መሄዱ አይቀርም ማለት ነው። አማራጭ ሆኖ አይደለም። It is the last resort እና የመጨረሻ option ነው ትጥቅ ትግል ወይም አመጽ። እና ያንን ደግሞ የሚያመጣው እንዳልኩት በአብዛኛው discrimination፣ conflict ኦች የሚበዙት የ conflict ኦች ውጤት ምንድን ነው? ጦርና ምክንያቶቹ የመገለል ነው። ከተገለለ፣ discriminated ከሆነ፣ marginalized ከሆነ conflict ይፈጠራል። ይሄ በዓለምም የታወቀ ነው። ዋና ምክንያት ለ conflict ምክንያት marginalization ነው እና አሳታፊ አለመሆን፣ አካታች ፖለቲካ ሂደቱ በኢኮኖሚ ሂደቱ ውስጥ አሳታፊ ሳይሆን ሲቀር ስርዓቱ የግድ እንግዲህ ያው ግጭቶች ይፈጠራሉ ማለት ነው።
ጥሩ። ይሄ በዚህ በተከፈተ የፖለቲካ ስርዓት ውስጥ በተለይ እንግዲህ ባለፉት 50 ዓመታት ጥያቄዎቻችን ተመሳሳይ ይሁንና የጥያቄ አቀራረባችን ግን እንደዚሁ በተደጋጋሚ የሚፈተንበት ሁኔታ አለና ከዚያ አንጻር በተለይ ደግሞ አሁን ከያዝነው የፖለቲካ አካሄድ አንጻር ይሄ አይነት የኃይል የአመፅ ነገሩ ምን ያህል ያዋጣናል የሚለውን አብረን እያየን፣ አቶ የሺዋስ።
መልካም፣ እንግዲህ ቅድም እንደተገለጸው የሀሳብ ልዩነት ነው የፖለቲካ ትግል ማለት። ይሄኛው ነው መንገድ ትክክል፣ ይሄኛው ነው የሚል አንዳንድ ጊዜ ብዙም ያራቀ፣ ብዙ ጊዜ ግን በጣም ልዩነት ያላቸው ቡድኖች የሚያደርጉት ትግል ነው። እንግዲህ means ኡ ነው መንገዱ። አገር ውስጥ ያለው የትግል ሜዳ የተዘጋ እንደሆነ የግድ ሌላ መንገድ መፈለግ አለብህ። እንደዛ የፈለጉም የተገደዱም ቡድኖች እንደነበሩ እናስታውሳለን። ስለዚህ በኢትዮጵያ በሌላውም ሀገር የትግል ሂደት ውስጥ ሰላማዊ ትግል፣ የትጥቅ ትግል፣ አንዳንዴ ደግሞ ሁለቱን ያቀላቀለ ትግል ስናይ ይኖረናል። አሁን ባለው በሀገራችን ተጨባጭ ሁኔታ ግን ማንኛውንም የሀሳብ አይነት እዚህ ገበያ ላይ ማቅረብ ይቻላል። የትኛውንም ሀሳብ ይዞ መጥቶ መራጭና ተቀባይ ህዝብ ካለው በሰላማዊ መንገድ ማድረግ ይቻላል በሚል ነው እንግዲህ ከኤርትራ በረሃም ከሌሎችም ከአሜሪካም ከአውሮፓም ከተለያየ ቦታ ሰዎች፣ የፖለቲካ ቡድኖች እና ግለሰቦች የመጡት በዛ መንገድ ነው። ከዛን ጊዜ በኋላ I think የዛሬ ዓመት ይመስለኛል፣ ህዳር 11፣ ህዳር 2011 ይመስለኛል፣ በጠቅላይ ሚኒስትር ጽህፈት ቤት አንድ ስብሰባ ተደርጎ ነበር። እኔ እሱ በኢትዮጵያ ታሪክ የመጀመሪያውና ጥሩ በር ከፋች ነው የሚል እምነት አለኝ እና እዛ ላይ ሁለት መሰረታዊ ነገሮች የተመለሱ ይመስለኛል። የመጀመሪያው ሁሉንም ያካተተ ነበረ። በዛን ጊዜ በነበረው ወደ 81 ፓርቲዎች ነበር የተሰበሰቡ የነበረው። 81 ፓርቲዎች እንግዲህ እንደማስታውሰው ምርጫ ቦርድ ካለው list በተጨማሪ እንደ ፓርቲ ነን የምትሉ ሁሉ ወይም ያሰባችሁ ሁሉ ኑ ተብሎ ነው ጥሪ የቀረበውና ማስታውሰው 81 አካባቢ ነው። ግን በዛ ስብሰባ ላይ አልተሳተፍኩም ወይ ተገፍቻለሁ የሚል ቡድን የትኛውም አልነበረም። አንደኛው ጥያቄ ይሄ ነው፣ ሁሉንም አካታች የሆነ። ሁለተኛው ደግሞ የማይነሳ አጀንዳ የለም። የትኛውንም አይነት ሀሳብ፣ የትኛውንም አይነት መንገድ ከህገ መንግስት ማሻሻያ እስከ ህገ መንግስት ማሻሻያ ድረስ የፌዴራል አወቃቀር፣ የህገ መንግስት issue ዎች፣ የመገንጠልም ማንኛውንም ጥያቄ ማንም እንደማይፈራ እንግዲህ ጠቅላይ ሚኒስትሩ ራሳቸው በገለጹበት መንገድ ግን ከቀላሉ ወደ ከባዱ ወይም ከቀላሉ ወደ ውስብስቡ እዚህ ማድረግ የምንችለው፣ ህዝብ መወሰን የሚችለው፣ ከምርጫ በፊት ከምርጫ በኋላ መደረግ የሚችል ብሎ ከመለያየት ውጭ የማንነካው፣ የማንሄድበት ወይም ለውይይት የማይቀርብ ምንም አይነት አጀንዳ የለም። እኔ ይሄ በኢትዮጵያ ታሪክ ትልቁ ይመስለኛል። ይሄን ለማድረግ ግን የፖለቲካ ሜዳውን በጋራ መጠበቅ አለብን የሚል ነው። ያንን በማድረግም የፓርቲዎች የጋራ ቃል ኪዳን ሰነድ የሚል ሰነድ አውጥተን ነው ተፈራርመን የተለያየ ነው። ስለዚህ አሁን ባለው ሁኔታ የትኛውንም ሀሳብ የህዝብ ፈቃድ እስከሆነ ድረስ የማይነካ፣ የማንነጋገርበት፣ የማንወያይበት የለም። በእርግጥ የ mandate ጉዳይ አለ። ማን ነው ምን ማንሳት ያለበት፣ መቼ ነው መነሳት ያለበት፣ ይህንን ማን ነው መወሰን ያለበት even የሚለውን ቅድም እንዳልኩ ደረጃና ስርዓት ማስያዝ ካልሆነ በስተቀር በሁሉም አጀንዳ ላይ መነጋገር ይቻላል። በሁሉም አጀንዳ ላይ መነጋገር ከቻለ አንድ ሰው በጠረጴዛ ዙሪያ፣ ቅድም ቦቀጀላ እንደተናገረው፣ በጠረጴዛ ዙሪያ ሀሳቡን ማቅረብ እና ወደ ህዝብ መሄድ ከቻለ ለምን ሞትን ይመርጣል? መግደልንም መሞትንም መቁሰልንም የሚመርጥ ጤነኛ አእምሮ የለም። እንኳን ለህዝብ እና ለሀገር ለራሱም እንደ ሰው አይፈልገውም። ሰው በመሰረቱ መልካም ነው፣ ጥሩ ነው፣ ጥሩ ነገር ነው የሚፈልገው። አገርም ህዝብም የምንፈልገው ማህበረሰብም ቢሆን ለተወሰነ ማህበረሰብ የሚታገሉ ስላሉ እሱም ቢሆን ወደ ጥሩ ነገር እንዲሄድ ነው። ኢትዮጵያ ወይም ያ የምንፈልገው ማህበረሰብ ከዓለም ተነጥሎ በደሴት ውስጥ የሚኖር አይደለም። ከዓለም አጠቃላይ ሁኔታ ጋር፣ ከአፍሪካ ከኢትዮጵያ አጠቃላይ ሁኔታ ጋር የራሱንም የማህበረሰቡንም የፓርቲውንም አካሄድ አብሮ የሚያይ ነውና የሰላማዊው መንገድ፣ የመነጋገሪያው መንገድ፣ ሚዲያው፣ የፍትህ ስርዓቱ ሁሉ ስርዓት ያለውና ሁሉንም የሚያገለግል እስከሆነ ድረስ ማንም ያኛውን አይመርጠውም። እንግዲህ ሁላችንም እየገፋን ያለነው ስርዓት ባለው መልኩ ህዝብን አለቃችንና ዳኛችን አድርገን በዛ መንገድ እንሂድ የሚል ይመስለኛል።
እንግዲህ ዋናው ነገር በሀሳብ የመሸናነፍ ጉዳይ ትኩረት ተሰጥቶ እየተሰራበት ነው ወይ? የግድ አሁን የኃይል ጥቃቱ መጨረሻ ላይ የሚመጣ ነገር ይሆንና መነሻው ግን ጥላቻ፣ መፈራረጅ፣ የኔ ሀሳብ ብቻ ነው ትክክል ብሎ ህዝብን የመቀስቀስ፣ በኋላ ሄዶ ድርጊቱን የሚፈጽመው ሌላ አካል ነው። ስለዚህ ይሄ ነገር ዋጋ እያስከፈለን አይደለም ወይ? አሁንስ ይሄ ችግር አይታይም ወይ?
ህዝብን መቀስቀስ፣ ህዝብን መሰብሰብ፣ ማወያየት በየትኛውም መልኩ እንግዲህ ዲሞክራሲያዊ መብት ነው፣ ነጻነት ነው። ምህዳሩ የፖለቲካ የዲሞክራሲው ምህዳር ከሰፋ ማንም ድርጅት ወይንም ግለሰብ ሀሳቡን፣ አላማውን ለ public መግለጽ ወይንም ለተሰብሳቢዎች መግለጽ፣ በሚዲያም የመናገር መብት የራስ ማነው የ freedom of expression ስለሆነ ይሄ የሚገደብ አይመስለኝም። Code of conduct ኡ ምን መሆን አለበት የምለው እንግዲህ የስነ ምግባር ጉዳይ ሊሆን ይችላል። ስህተቶች ካሉ፣ ከአነጋገር ስህተቶች ካሉ እሱ የ code of conduct ነው እንጂ ጥፋት አይመስለኝም። Tone ኡ እንደየግለሰቡ ወይንም እንደየድርጅቶቹ ናቸው እንትኖቹ የሚመዘኑት። እና አሁን ግጭቶች ቀርተዋል። ሁሉም አልጋ በአልጋ ሆነዋል። ሁሉም ደግሞ ሰፍተዋል። Participation ኑ እንዳለ ከዳር እስከ ዳር ተሟልተዋል። ውክልናዎቹም እንዳሉ ናቸው፣ ጥሩ ናቸው ሙሉ በሙሉ ብለን ማለት አንችልም። ገና የሚቀሩ ብዙ ነገሮች አሉ። ይሄ ጅምር ነው። አሁን የያዝነው አካሄድ ጅምር ነው። ገና አሁን አንድ አመት ተኩል አካባቢ ነው የተጀመረው። ምህዳር አንዳንድ ጊዜ ደግሞ እየሰፋም እየጠበበም የሚሄድበት ሁኔታ አለ። ወደ ኋላም እየተንሸራተተ ወደፊት እየሄደ ነው ያለው። ይህንን እንግዲህ በጥንቃቄ ይዘን ወደፊት መሄድ ያስፈልገናል። ዞሮ ዞሮ ወደ ነበርንበት እንዳይመልሰን፣ ስጋት እንዳይፈጥር ህብረተሰቡ ውስጥ በጥንቃቄ መያዝ ያለበት ይሄ democratic transition ኑ። ይሄ transition transition እንዲሆን፣ ዲሞክራሲው ዲሞክራሲ እንዲሆን አሳታፊ መሆን አለበት። አሳታፊ ስንል ደግሞ የፖለቲካ ፓርቲዎችን ብቻ አይደለም። ልዩ ልዩ የህብረተሰብ ክፍሎች አሉ። በጣም ወደ ዳር የተገፉ፣ በእኩልነት ላይ ያልተመሰረተ ስርዓት ነበር ኢትዮጵያ ውስጥ ለዘመናት። የተለያዩ የህብረተሰብ ክፍሎች በጾታም ይሁን በብሔር ይሁን በእድሜ ይሁን በተለያየ መልክ የተገፉ የህብረተሰብ ክፍሎች ነበሩ። አሁንም የነዛ የህብረተሰብ ክፍሎች ድምጻቸው መሰማት አለበት። ያለነሱ ተሳትፎ ወደፊት መሄድ ስለማይቻል ገና ያልተሟሉ ብዙ ነገሮች አሉ። አሁን ወደ ሙሉ ሰላም፣ ወደ ሙሉ ዲሞክራሲ፣ እንግዲህ ሙሉ ዲሞክራሲ የሚባል ነገር ሊኖር አይችልም። ሂደት ነው። ወደፊት እያደገ እንዲሄድ እና አስተማማኝ የሚሆነው ምናልባት ምርጫ ተካሂዶ ምርጫው ፍትሃዊ ሲሆን፣ ሰላማዊ፣ ነፃ ሆኖ ከተገኘ ሰላም ሊሆን ይችላል። ሰላማዊ ፖለቲካ ማካሄድ የምንችለው በዛን ጊዜ ነው። አሁንም ምርጫው ሌላ መልክ ይዞ የሚፈለገው መንገድ ሳይዝ ቀርቶ በሌላ መንገድ ከሄደ ለሌሎች ግጭቶች legitimate የሆነ ሁኔታ ሊፈጥር ይችላል። ሰዎች ያኔም ቢያምፁ፣ even ወደ ሌላ ወደ ትጥቅ ትግል እንኳ ቢሄዱ በር ሊከፍት ይችላል ማለት ነው። ስለዚህ ምርጫውን ዲሞክራሲያዊ ለማድረግ፣ ፍትሐዊና ነፃ ለማድረግ ካሁኑ ብዙ ስራ ይጠበቅብናል ማለት ነው።
አሁን ምንድነው በተከፈተው እድል ፖለቲካ ፓርቲዎቹ በሚያስተላልፉት መልእክት የተነሳ ህብረተሰቡን ወደ አደባባይ፣ ወደ አመፅ፣ ወደ ቁጣ ሊያመጣ የሚችል ነገር የለም ወይ? መልእክቶቻችን እንዲህ አይነት ስጋት አያመጡም ወይ የሚል ነው። ምናልባት አቶ የሺዋስ በዚህ ላይ።
እውነት ነው፣ እያየ ነው ያለ ነው። ግን የኢትዮጵያ ሕዝብ በመረጠው መተዳደር ይችላል፣ አቅሙም ችሎታውም አለን ስንል በህዝባችን በመተማመን ነው። የሚተነኩሱ ሰዎች ወይም ቡድኖች የሉም ማለት አይደለም። ግን ትልቁ mass ሰላም ይፈልጋል። ኢትዮጵያ ወደ ዲሞክራሲ እንድትሄድ ይፈልጋል። ስለዚህ በጥቂቶች ማበርገግ አብሮ የሚጠፋ አይደለም። እነዛን specific case ኦች በተመለከተ ግን እንግዲህ ብዙ አይነት ነው። አንዳንድ ጊዜ ሀሳቤን አስረድቼ ውጤት ላላመጣ እችላለሁ የሚል ስጋት ያለባቸው ቡድኖች እንዳሉ ይታያል። ሁለተኛ ደግሞ በኃይል አሁን ከዚህ በፊት በነበረው መንግስት ነበር ወይም መንግስት ብቻ ነበር ጫና አድርጎ ወደ ፈለገው ለመውሰድ የሚሞክረው። አሁን መንግስት plus ሌሎችም ኃይሎች አሉ።
በቃ የእኛን ብቻ ሀሳብ ካልሰማህ ወደ የትም መሄድ አትችልም። ምርጫውም ከዛ በፊትም ያሉ ውጤቶች ትክክል የሚሆኑት እኔ ካሸነፍኩ ብቻ ነው አይነት ስሜቶች አሉ። ይሄ አይጠቅምም። የህዝብን ዳኝነት ለመቀበል መዘጋጀት ያስፈልጋል። ምርጫ 100% አሸንፋለሁ ወይም 90% አሸንፋለሁ በሚል ትንቢት ከተሄደ ትክክል አይመጣም። ይህን ያህል ወንበር አሸንፋለሁ ብሎ እቅድ ማውጣት ይቻላል። ይህን ያህል ካላሸነፍኩኝ ተበላሽቷል ግን ትክክል አይደለም። የህዝቡን በመሰረቱ ምርጫ የህዝብ ነው። የትኛው እጩ ቀረበ፣ የትኛው ፓርቲ ምን አይነት ሀሳብ አቀረበ ምናምን ሁለተኛ ነገር ነው። ህዝብ በእርጋታ በስርዓት መዝኖ ለክቶ መምረጥ መቻሉ ነው የኢትዮጵያ ድል ብለን ነው የምናስበው። የፓርቲዎችና የሌሎች ጉዳይ ሁለተኛ ነው። በአጠቃላይ ሂደቱም ሰላማዊ መሆን አለበትና ወደ እውነተኛ ወደ ዲሞክራሲ የሚወስድ መንገድ መያዝ አለበት ስንል ለአንድ ፓርቲ አይደለም። አንድ ፓርቲ በዚህኛው ቢያሸንፍ በዛኛው ሊያሸንፍ ይችላል። ሂደቱ ከተበላሸ ግን አይደለም ለዛ ፓርቲ አጠቃላይ ለሀገር ራሱ መጥፎ ነው የሚሆነው እና ይሄ የስነ ምግባር ደንቡም በዚህ በዴስቲኒ ኢትዮጵያ በሌሎችም ጥረቶች የሚደረጉ ሰላማዊ መሆን አለበት ሂደቱ የሚለው አጠቃላይ እንደ ህዝብ አጠቃላይ እንደ ሀገር የሚያስኬደንንና ቀናውን መንገድ በመምረጥ ነው። የእያንዳንዱ ለምሳሌ እኔ ኢዜማን ይህን ማግኘት አለበት ብዬ ከኢዜማ angle ብቻ ከተናገርኩ ትክክል አይመጣም። እነ ኦቦ ቀጀላም ከኦነግ ብቻ ይሄማ ለራሳችን እኮ አሳንሰን አንቆርስም ማናችንም። ሁልጊዜም ግን አጠቃላይ ሀገራዊ ስዕሉን አይተን አገር መሄድ ያለበት በዚህ መልኩ ነው። ደግሞ ኢትዮጵያ እንዳልኩ ደሴት አይደለም። በጣም ብዙ ልምድ የፈረሱም የዳኑም ሀገሮች ልምድ አለን። እንደ ሀገር መማር ከቻል በጣም ብዙ ከሀገርም የምንማራቸው አሉ። ያሳለፍናቸው ሂደቶች በ53፣ በ67፣ በ83፣ በ97 ያለፍንባቸው የራሳችን ልምዶች አሉ። የት ማን ምን እንዳበላሸ እንደ ወተን አንናዘዝ ይሆናል እንጂ ያውቁታል ያደረጉ ሰዎች፣ ያለፉበት ሰዎች። አገሮችም እንዳልኩ የፈረሱ ምን ላይ ተሳስተው እንደፈረሱ እንኳን መገመት የምንችላቸው አገሮች አሉ። አልፈው ደግሞ ዲሞክራቲክ ሆነው ያላቸውን ሀብት የተጠቀሙ፣ አሁን ለምሳሌ እንደ ኢትዮጵያ አይነት ጥሩ አየር፣ ጥሩ አፈር፣ ወጣት ለስራ የሚሆን ኃይል ያለው ሀገር ይህንን የፖለቲካ ምስቅልቅል አስተካክሎ ከሄደ በጣም በአጭር ጊዜ ወደ ጥሩ የእድገት ደረጃ መድረስ የሚችልበት ሁኔታ ይታያል እና አጠቃላይ ሂደቱን የሚረብሹ አሉ። ግን ትልቁ ኃይል በእንትን ውስጥ አካል የሚባለው ማለት ነው። ይሄ ትልቁን የህዝብ አካል የያዘው ክፍል አሁን ብዙ ነገሮችን እየታዘበ ነው እና ያ በዛም ነው እምነት ያለን እኛ። ያ ህዝብ በቀላሉ ልታስደነብረው ልታስበረግገው የምትችለው አይደለም።
እንደዛ ብለን ግን ማቅለል እንችላለን። ለምሳሌ አሁን አንዱ እንደዚህ አይነት ችግሮች ጎልቶ የሚታዩበት የማህበራዊ ትስስር መድረኮች ወይም ሚዲያዎቹ ናቸው እና አብዛኛው እዛ ላይ የሚተላለፉ መልእክቶች ህብረተሰብን ወደ ጭንቀት ውስጥ፣ ወደ ጥላቻ ውስጥ፣ ወደ ፍርሃት ውስጥ እንደው ምርጫን ራሱ በደስታ ከመጠበቅ ይልቅ በስጋት እንዲመለከቱልን ያደርጋል። እንደዛ ተጽዕኖን አቅለል ማየት እንችላለን። ህብረተሰቡ በዚህ ደረጃ ተረጋግቶ ነው ያለው ብሎ ማለት ይቻላል።
ማክበድም አያስፈልግም። ማቅለል የማያስፈልገውን ያክል በጣም ማቅለልና አሳስሮ እንደሚያስቀምጠን መገመትም ትክክል አይደለም። ለምሳሌ በአንድ ሁኔታ ላሳየ። የተወሰኑ ድርጅቶች ማህበራዊ ሚዲያ ላይ ወይም ፌስቡክ ላይ ያላቸውን የ like ና ምናምን ብዛት ይቆጥሩና እንደሚመረጡ ይገምታሉ። ያ መጀመሪያ ምርጫ በወረዳ ነው። ሁለተኛ እዛ ወረዳ ያለ ሰው ምናልባት የማይጠቀም ሊኖር ይችላል። አንድም በፍጹም እዚህ ላይ ያለው ያንን የሚመለከት አይደለም። Totally የተለያዩ ናቸው። የማህበራዊ ትስስር እንትኖች የሚመጡት ከተለያየ ከዓለም ክፍል ከሁሉም ቦታ ነው እና ምናልባት ይህንን ከሚጠቀም የማህበረሰብ ክፍል ነው የሚመጣው። መራጩ ህዝብ ደግሞ ሌላ ነው እና የህዝብ ፍላጎት ደግሞ ቀላል እና አጭር ነው። አገሩ ላይ በሰላም ወጥቶ መግባት፣ ሰርቶ መኖር፣ ልጆችን ማሳደግ፣ የሚፈልገውን እያመለከ መኖር። ከዚህ ያለፈ complicated የሆነ ሀሳብ ፍላጎትም የለውም። ስለዚህ ይህንን ትልቅ mass በማህበራዊ ሚዲያ በተደረጉ እንትኖች data ዎች ብቻ መመዘን እና በዛ እንትን ማድረግ ትክክል አይደለም። እንዳልከው ግን ማቅለልና ምንም አያመጣም ደግሞ አይደለም። ምንለፈልፈው፣ ምናስተምረው፣ ምንሰብከው፣ ባካችሁ ምንለውም እኮ ችግር ስለሚፈጥር ነው። በተዛባ ሁኔታ የተፈጠረባቸውም ሁኔታ ስላየን ግን ያ አጠቃላይ የሀገርን አገር የምትሄድበትን ሀዲድ ሰብሮ የሚያስቆም አይደለም። ችግር የሚፈጥር የሚያደናቅፍ ግን ሊሆን ይችላል።
ጥሩ። እስቲ ኦቦ ቀጀላ፣ ምናልባት የዚህ ከብሔር ፖለቲካ ጋር ተያይዞ በብሔር ላይ ትኩረት አድርገው የሚሰሩ የፖለቲካ ፓርቲዎች በሚያደርጉት ቅስቀሳ እንግዲህ የሚወክሉትን ህብረተሰብ ጥቅም እናስከብራለን ብለው በሚሰሩት ስራ ሌላው ህብረተሰብ ስጋት ያድርበታል። ለዛ ምርጫ ከዛ ወገን ድምጽ ለማግኘት ያግዝ ይሆናል። ነገር ግን እነዛ ሁለቱ ቀሪዎቹ አካላት ደግሞ አብረን እንዴት ተሳስረን እንቀጥላለን፣ እንዴት ሀገር ይቀጥላል የሚል ስጋት ሁሉ ያድርባቸዋል። እስቲ ከዛስ አንጻር መልእክቶቻችን ምን መሆን አለባቸው?
እኛ እንግዲህ ያው ስለ ሌሎች የፖለቲካ ፓርቲዎች እንቅስቃሴ እና አካሄድ ላይ ብዙም አስተያየት መስጠት አልፈልግም። ግን እንደ ኦሮሞ ነጻነት ግንባር፣ የኦሮሞ ነጻነት ግንባር እንግዲህ እንደ ስሙ ሲደራጅ በኦሮሞ ስም ነው የተደራጀው። ግን የኦሮሞ ነጻነት ግንባር አባል መሆን የሚችል ማንም የኢትዮጵያዊ ዜጋ የኦሮሞ ነጻነት ግንባር አባል ሊሆን ይችላል። መስፈርቱ
የብሔር ጥያቄ
ዓላማውን ለተጨቆኑ ህዝቦች የሚታገል፣ መብት፣ ለዲሞክራሲ፣ ለነጻነት፣ ከኢትዮጵያ ድንበር ውጭም ለተጨቆኑ ህዝቦች ድጋፍ የሚሰጥ ማንም ሰው አባል ሊሆን ይችላል። ስለዚህ አሁን ባለንበት ዛሬ ላይ ቆመን ስንናገር አሁን እንደ ኦሮሞ ነጻነት ግንባር ስለ ኦሮሞ ብቻ አይደለም የምንናገረው፣ ወይንም መልእክቶቻችን ለኦሮሞ ህዝብ ብቻ አይደለም፣ ለመላው የኢትዮጵያ ህዝብ ነው። ባለፈው ጥር 3 ላይ ሚሌኒየም አዳራሽ ስብሰባ አድርገን ነበር። መልእክቶች ስናስተላልፍ ነበር። እነዛ መልእክቶች ለኦሮሞ ብቻ አልነበሩም፣ ለሁሉም ብሔር ብሔረሰቦች የተላለፈ መልእክት ነው። ስለዚህ አንደኛ ነገር የብሔር ድርጅቶች ስለራሳቸው ብሔር ጉዳይ እና ጭቆና አንስተው ሲናገሩ ሌሎች ስጋት ሊያድርባቸው አይገባም። ለምን ይሰጋሉ?
አብሮ ከመኖር
ጥቃት ካላደረሰ፣ ጥቃት ለመፈጸም እስካልተዘጋጀ ድረስ፣ የሌላውን መብት እስካልተጋፋ ድረስ የራስን መብት ጠብቆ ከሌሎች ጋር ደግሞ አብሮ ለመኖር የሚንቀሳቀስ ከሆነ ያ ድርጅት ምንም ስጋት ሊያድርባቸው አይገባም። እንዳውም ማስታወሰው አንዱ የተላለፈው መልእክት ይሄ ነው። በእኛ በኩል ለምሳሌ የኦሮሞ ነጻነት ግንባር ሲባል እንግዲህ ያለፉት ስርዓቶች እንደ ጭራቅ ስለው ሌላ አስመስለው እንደነበር እናውቃለን። እና የኦሮሞ ነጻነት ግንባር እንቅስቃሴና የኦሮሞ ብሔረተኝነት ለኢትዮጵያ ስጋት አይደለም። የኦሮሞ ሕዝብ አንድነት በውስጡ አንድነቱ ከተጠናከረ ለኢትዮጵያ ሕዝቦች አንድነትና ህብረት አስተዋጽኦ ያደርጋል እንጂ አይጎዳም። የኦሮሞ መከፋፈል በውስጡ በጎሳ በአካባቢ መከፋፈል ያው አገሪቷ ተከፋፈለች ማለት ነው። ስለዚህ በኦሮሞ ላይ ወይንም አንድ ድርጅት በራሱ ብሔር ጉዳይ ላይ አንድነት ብሔረተኝነት ላይ ሲሰራ የዛው የኢትዮጵያ አካል ስለሆነ እንደ ስጋት መወሰድ የለበትም እንላለን። አሁንም እንግዲህ ሌሎች ድርጅቶች በምን መልክ ይቀሰቅሳሉ፣ ምን ይላሉ፣ እነሱ ቢመልሱት ይሻላል።
ምናልባት እሱ እንግዲህ አንዳንዴ ወደ ጥምረትም ሲመጣ በእንደዚህ አይነት አስተሳሰብ የሚንቀሳቀስ አካል ጋር አብራችሁ ስትጣመሩ የእናንተን የፓርቲ ዲስፕሊን በእንደዚህ አይነት መርሃችሁን አብሮ ተቀብሎ ነው የሚሆነው የሚለውንስ እያያችሁ ነው ወይ?
ሁሉም አብረን የምንጣመረው ወይም ትብብር የምንፈጥር ድርጅቶች ይሄንኑ የእኛን አመለካከትና ራዕይ ያላቸው ብለን ነው የምንገምተው። እኛ የተለየ የላቸውም።
ጥሩ፣ እንግዲህ የየፓርቲያችሁን አቋም እየገለጻችሁ ነው። ግን ነባራዊ ደግሞ ሜዳ ላይ ያለውን ነገር ደግሞ የበለጠ በግልጽ ማወቅ አለብን። አንዱ የክርክር እና የስጋት ለልዩነት ዋና ምንጭ የሚሆነው የታሪክ ትርክቶቻችን ናቸው። ስለዚህ ታሪክን በምን መነጽር ነው የምንመለከተው? በዛሬ በምንኖረው ህይወት ላይ ይሄን ያህል ተጽዕኖ መፍጠርና ልንቀይር በማንችለው ልክ ስጋት ማጫር አለበት ወይ? እንዴት ነው የምናየው?
እንግዲህ አንዱ ምርጫውን በጣም ከባድ ከሚያደርጉት ነገሮች አንዱ ምርጫ በመሰረቱ የፖሊሲ issue ነው። አሁን እንደተገለጸው ለሀገር ስጋት የማይሆን ከሆነ፣ ህዝቦች አንድ ላይ የሚኖሩ ከሆነ፣ እያንዳንዱ ማህበረሰብ ወይም በአጠቃላይ ኢትዮጵያውያን እንዴት ወደ ተሻለ የኑሮ ደረጃ ይደርሳሉ የሚል የፖሊሲ አማራጭ ነው ለምርጫ መቅረብ ያለበት። ግን የታሪክ እርማት ከሆነ፣ ከዛም አልፎ የህገ መንግስትና የፌዴራል አወቃቀር issue ከሆነ፣ ለምሳሌ እኔ ወረዳ አረጋሃለሁ፣ እኔ ዞን አረጋሃለሁ፣ እኔ ክልል አረጋሃለሁ፣ ወይም እኔ እንደዚህ ለብቻ አረጋሃለሁ፣ ገነጥልሃለሁ አይነት ነገር ከሆነ ምርጫ መሆኑ ይቀርና ሪፈረንደም ይሆናል። የሚገኘው እንትንም በተረጋጋና በሰከነ ሁኔታ ሳይሆን ስሜት በመቀስቀስና እነሱና እኛ የሚል ልዩነት በመፍጠር ነው የሚሆነው። ስለዚህ እንግዲህ አጠቃላይ እንዳልኩ የምርጫው ሂደት የሚሄድበት መንገድ፣ የተቋማትና የፓርቲዎች የሰከነ አካሄድ ነው ይሄንን ሊለውጠው የሚችለው። ምርጫ ወደፊት ስለምንሰራው እንጂ ስላለፈ ታሪካችን አይደለም። በመሰረቱ ያለፈ ታሪክ ያለፈው ታሪካችን አሁን ያለንበትን ሁኔታ የፈጠረ በትክክል መጥፎም ጥሩም የነበሩበት ነው። እዚህ ላይ ምንም ልዩነት በእነሱም በእኛም በአንተም ልዩነት ያለ አይመስልም። በመሰረቱ እንደኛ አንድን ማህበረሰብ በጾታውም ይሁን በብሔረሰቡም ይሁን በሃይማኖቱም ይሁን በአካባቢው በዚህ ጊዜ ተበድዬ ነበር፣ ተጨቆኜ ነበር ሲልህ no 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 አልተጨቆንክም ብሎ መግባባት አይቻልም። እዛ ላይ መነጋገርና መስማማት ያስፈልጋል። በተቻለ መጠን ቁስሉንም የጋራ ማድረግ ያስፈልጋል። መረዳት ያስፈልጋል። ሁሉም ኢትዮጵያ ውስጥ አልተበደልኩም የሚል መቼም ያለፉት በህይወት የሌሉት ካልሆኑ በስተቀር ማንም የለም። ሁሉም እንደዛ ነው የሚለው። ሁሉም ደግሞ መነጋገርና ቁስሉን መጋራት አለበት፣ የጋራ ታሪካችን ስለሆነ ማለት ነው። ከዛ ባለፈ ግን ምርጫ ላይ መጥቶ ምን ልናደርገው እንችላለን? ምንም ልናደርገው አንችልም። ምንድን ነው በማንለውጠው ነገር ላይ እና ከልዩነት ውጭ ምንም ሊያመጣ በማይችል ነገር ላይ ብዙ dwell ማድረግ ያለብን አይመስለኝም። የምርጫውም የክርክሩም የምኑም ሂደት በዛ መልኩ መሆን ያለበት አይመስለኝም፣ ሊሆንም አይገባውም የሚል እምነት ነው ያለኝ። አጠቃላይ ኢትዮጵያ ስትሄድበት የነበረው መንገድ ህዝቦቿን፣ ዜጎቿን የጨቆነ የደቆሰ ይሄን አሁን ያለንበትን ሁኔታ የፈጠረ ነው። ጥሩ ጥሩ አብረን የኖርንባቸው፣ ነጻነታችን ያስጠበቅንባቸው፣ ምንኮራባቸው ባህልም በየማህበረሰቡ ያሉ ቢሆንም አጠቃላይ ዲሞክራሲን በመገንባት ሂደት ግን አጠቃላይ ህዝቦችን ዜጎችን ወደ ተሻለ የኑሮ ደረጃ በመውሰድ ግን የምናየው ነው። በሊቢያም በየመንም በየትም ዜጎቻችን ምን ሲሆኑ እንደኖሩ የምናየው ነው እና ታሪክን በተመለከተ መጥፎም ጥሩም ታሪክ እንደነበረን፣ ያ የጋራችን እንደሆነ፣ የበደለውም የተበደለውም የጋራ እንደሆነ አድርገን ከማለፍ ያለፈ ብዙ እንትን የሚኖረው አይመስለኝም። በአጠቃላይ ግን እንደዚህ አይነት ሪፈረንደም የሚመስሉት ነገሮችንና ለምርጫ የሚጠቅሙ ነገሮችን መለየት ያለብን ይመስለኛል። እንደ ኢዜማ ቅድም እንዳልኩ ነው፣ ታሪክን በተመለከተ ልንቀይረው የማንችለው ላይ ብዙ እንትን ማድረግ የለበትም ብሎ ያምናል። አሁን ካለንበት ተነስተን ግን አገራችንን ህዝባችንን ወደ ተሻለ መውሰድ እንችላለን ብሎ ያምናል። ይሄን ለማድረግ ደግሞ የሀገራችንን ሁኔታና ዓለም አቀፋዊ ሁኔታውን ያገናዘበ ከማህበራዊ ፍትህ ፕሮግራማችን የተነሳ ከዛ የሚቀዳ የፖሊሲ ሰነዶችን አዘጋጅተን ማቅረብ እንዳለብን እናምናለን። እያዘጋጀን ነው። ማኒፌስቶና የፖሊሲ ሰነድ ወይም ክርክር በሚቀርብበት ጊዜ በትምህርት፣ በጤና፣ በአካባቢ ጥበቃ፣ ከማህበረሰቦች ጋር በሚኖር መስተጋብር፣ በማህበራዊም በሁሉም መንገድ ያሉንን አማራጭ ሀሳቦች ዜጋው ኪስ ላይ ሊገባ በሚችል መልኩ ልንሰራቸው ብንመረጥ ልንሰራቸው የምንችላቸውን ሀሳቦች ይዘን እንቀርባለን ማለት ነው።
እንግዲህ ህዝቡና ፓርቲዎች ጋር ያለ ግንኙነት ነው። ህብረተሰቡ እንደ ስጋት ያነሳል። ፓርቲዎች እርስ በርስ ጥላቻ ውስጥ ያሉ፣ የሚፈራረጁ፣ እንግዲህ ልዩነት እንኳን ቢኖራቸው ተቻችለው መቀጠል የማይችሉ፣ ምናልባት መንግስት እንኳን ለመመስረት የተለያየ ድምጽ ያለው ፓርቲዎች ቢሰባሰቡ ተስማምተው ሀገር ይመራሉ ወይ እስከሚል ርቀት ድረስ ስጋቶች ይነሳሉና ከዛ አንጻር የእናንተ ፓርቲ እይታ እንዴት ነው?
አሁን ባለው ሁኔታ እኔ ሳየው ፓርቲዎች ከበፊት በፊት ከነበረው የተቀራረቡ ነው የሚመስለኝ እንጂ ፍጥጫ ውስጥ የገቡ ሁኔታ አይታየኝም። በአንዳንድ አካባቢዎች የተለያዩ ፓርቲዎች ጥምረት ለመፍጠር ጥረት ሲያደርጉ ነው፣ ተቀራርቦ ሲነጋገሩ ነው። ሁለት ጽንፍ ላይ ቆመዋል ተብለው የተፈረጁ አንድ ላይ አንድ ጠረጴዛ ላይ እየተወያዩ ነው የምናየው እንጂ ጥላቻውና መናቆሩ የቀነሰ ይመስለኛል በአሁኑ ሰዓት። እና ፓርቲዎች ድምጻቸውን አንድ ላይ ሰብስበው ቢያሸንፉ መንግስት ሊሆኑ እንደሚችሉ እኔ ምንም ጥርጥር የለኝም። እንዲያውም አንዳንድ ፓርቲዎች ለብቻቸውን ቢቆሙ መንግስት የመሆን ቁመና ያላቸው ፓርቲዎች፣ ለምሳሌ የኦሮሞ ነጻነት ግንባር አስረግጬ መናገር እችላለሁ። አገርን ማስተዳደር ያለው ቁመና ያለው መሆኑን ማረጋገጥ እፈልጋለሁ። ሌሎችም ደግሞ አብረው ከቆሙ፣ ጥምረት ከፈጠሩ የበለጠ ጠንካራ መንግስት መመስረት ይችላሉ የሚል ነው ያለኝ። የፓርቲዎች በሀሳብ መለያየት ምንም እኮ ይህን ያህል የሚያሰጋ መሆን የለበትም። የሀሳብ ልዩነት፣ የፖለቲካ ልዩነት ከሌለማ ፉክክሩ ምን ያስፈልጋል?
ከዛ ከፍ
የ multi party democracy የሚባለውስ ትርጉሙ የት ላይ ነው?
መፈራረጅና ጥላቻው ለተቋሙ መስራት፣ ለምሳሌ protest vote የሚሉት አለ። እዛ ላይ ብቻ አተኩሮ ሌላውን አጥቁሮ የራስን ዓላማ ከመሸጥ ባሻገር ማለት ነው።
እሱ የስነ ምግባር ጉድለት ሊሆን ይችላል። እንደዚህ የሚያደርጉት መታቀብ አለባቸው እንላለን። እንግዲህ ገና አልገባንበትም እኮ፣ ገና አልተጀመረም።
ከወዲሁ የሚያሳዩ ምልክቶች ስላሉ ነው።
ገና አልተጀመረም። ሲጀመር ምን ልንል ነው? አሁን ገና የምርጫ ዘመቻው campaign ኑ ሳይጀመር ገና ከሩቁ ስጋት ውስጥ ከገባን ገና ፍጭት ውስጥ እንገባለን። ምናልባት ይሄ ዴሞክራሲ ክርክር ኢትዮጵያ ውስጥ አዲስ ስለሆነ ሊሆን ይችላል። ፈረንጆች እኮ ሲፎካከሩ፣ የምርጫ ዘመቻ ሲያካሂዱ እያየን ነበር አይደል? ምናልባት ኢትዮጵያ ውስጥ እንግዲህ እንደዚህ አይነት ነገር ልምድ ስላልነበረ ልክ አደጋ መስሎ የምታያቸው ሰዎች ሊኖሩ ይችላሉ። ህዝቡ እንደዛ ሊያይ ይችላል።
ምናልባት የምርጫ 97 ተሞክሮ አለ።
ግን 97
ምርጫዎችን ተከትሎ ሊመጡ የሚችሉ የህዝቦች ልዩነት፣ የመበቃቀል፣ የምናምን አይነት ነገሮች ነው የሚያሰጋው ሰው።
Anytime ከምርጫ በፊትም በምርጫ ጊዜም post election ም conflict ኦች፣ tension ኖች ይኖራሉ። This is obvious። የምርጫ ጠባይ ነው። የትም አገር tension ይኖራል።
ለመቀነስ ምን ያህል ተዘጋጅታችኋል?
ያንን ለመቅረፍ ደግሞ ፓርቲዎች አንድ ላይ መስራት አለባቸው፣ መቀራረብ አለባቸው። Understanding, memorandum of understanding በመካከላቸው እየፈጠሩ የገዢውን ፓርቲ ዲሞክራሲውን ማስፋት አለበት። ሁሉም ጨብጦ መያዝ የለበትም። በነፃና ዲሞክራሲያዊ ፍትሃዊ መንገድ ከሄደ tension ኑ ይቀንሳል። ግን ያንን ምርጫ የሚያበላሹ ሂደቶች፣ ጉድለቶች፣ ማጭበርበሮች፣ ግፊያዎች ካሉ tension ኑ ይቀጥላል፣ ይመጣል፣ አይቀርም። የፖለቲካ ፓርቲዎቹ ራሳቸው ቢተውት ህዝቡ አይተውም።
ህዝቡ ቋፍ ላይ ነው። አሁን ምርጫው ምን ይሆናል የሚል እንዳለፈው ይሆናል፣ እንደ 2005 ወይንም 97 ሊሆን ነው። እንደዛ የሚሆን ከሆነ ምን ይከተላል? ግልጽ ነው። እኛ ጥሩ መጥፎ ነገር እንትን አንመኝም። አመፅ ሊመጣ ይችላል በትክክል ካልሄደ ማለት ነው። ያንን ለማስቀረት ሁሉም አብሮ መስራት አለበት። ሁሉም ጉዳዩ የሚመለከታቸው ሁሉ በዚህ ጉዳይ ላይ አተኩሮ መስራት አለበት ነው የምንለው እኛ።
ጥሩ። ስለዚህ ምናልባት የስነ ምግባር ጉዳይን ለማስተካከል በጋራ መሰብሰባቸው እንደ አንድ ተመክሮ ተነስቷል። ከዛ ወዲህ ተመሳሳይ እድሎች አጋጥሟቸዋል ወይ? ምንድን ነው እንደ ክፍተት እንደ ስጋት ቢታይ መደረግ አለበት የምንለው? እንግዲህ ከምርጫውም ጋር መቃረብ ጋር ተያይዞ የአካታች ፖለቲካ የሰለጠነ ፖለቲካ ለማራመድ ምንድን ነው መታየት አለባቸው የሚባሉ?
ይሄ በጣም ጥሩ ጥያቄ ነው። በመሰረቱ እንደው በደንብ ህዝቡን ማወቅ ያለበት የሚመስለኝ እኔ የፖለቲካ ድርጅት ሆኖ ቁጭ ብለን የማናወራው፣ የማንነጋገረው፣ የማንደዋወለው የለም። በተለይ ከዴስቲኒ ኢትዮጵያ ፕሮግራም በኋላ ይመስለኛል ከሁሉም ጋር እንነጋገራለን። ህዝቡም ላይ ቅድም እንዳልኩ ፍላጎቱም ቀላልና ግልጽ ስለሆነ እንደዛ ነው። በመሀል ግን ስሜቶች አሉ። በመሀል የሆኑ opinion maker ነን የሚሉ በእነዚህ በፓርቲዎችና በህዝቡ መካከል እንደ ደላላ የሚጫወቱ አሉ። እነሱን ለምሳሌ አንድ ሰው ሲናገር ኦ ይሄ የኦነግ ነው፣ አንድ ሰው ሲናገር ኦ ይሄ የአማራ ብሔርተኛ ነው ብሎ ማጣበቁ ተገቢ አይደለም። እንደዚህም ሲናገር ኦ ይሄ የመንግስት ነው። በአንድ ድርጅትም ውስጥ በጣም ብዙ አይነት አስተሳሰቦች እንዳሉ ማወቅ ያስፈልጋል። እንደው አጣብቆ ወደ አንድ መውሰድ ሁሉንም ተገቢ አይደለም። ቅድም opinion maker ኦች ያልኩ ሚዲያዎችም ውስጥ አሉ። በ social media ም በ mainstream media ም እኛንን አቅጣጫ የምናስይዝ የሚል አይነት እንትን ያላቸው ውጭም አገር ውስጥም ሆነው መስመርን ለማስያዝ እንፈልጋለን ወይ እንሞክራለን ብለው የሚፍጨረጨሩ አሉ። ለምሳሌ አንዳንድ ሁኔታዎች አሁን የምትሰማቸው ስቱዲዮ ውስጥ ነው የሚፈጠሩት። ጦርነቱ ስቱዲዮ ውስጥ ይፈጠርና ወደ ህዝብ ይወጣል እንጂ በምንም አንዳንድ ሁኔታዎችን ስታይ የሌላ ሀገር ስዕል ተለጥፎ ምናምን ነው ነገሩ ይፈጠርና ስቱዲዮ ውስጥ እንዳልኩ ከዛ ወደ ህዝቡ ይሄዳል። አንዳንድ ጊዜ እዛው አካባቢ ያለ ሰው ደውሎ እንዴ እዚህ እንደዚህ ይባላል፣ ግን እኔ እዚህ ነው ያለሁት ምንም የምሰማው ነገር የለም ብሎ አዲስ አበባም ውጭ ሀገርም የሚደውል ሰው በጣም ብዙ ነው ያለው። ያለህበት ቦታ ላይ ሁሉ የሌለ ነገር የሌለ ጦርነት ተፈጥሮ የሚወጣበት ሁኔታ አለ እንጂ በምንም ታምር የሆነውን ነገር አይደለም የሚዘገበው። መሆን ያለበት ውጭ የተደረገ ነገር በትክክል ነው መዘገብ ያለበት አይደል እንጂ ዘገባ አይደለም ወጥቶ ህዝብ ላይ መረጨት ያለበት። ተገልብጦ ነው ያለው። በተለይ በአንዳንድ የ social ና የ mainstream ሚዲያዎች ጦርነት ፈጥረው ነው ወደ ህዝብ እንትን የሚያደርጉት፣ አባብሰው ነው እንትን የሚያደርጉት። እንዳልኩህ የባህል የሃይማኖት በነዚህ የታሸ ህዝብ ስላለን ነው እንጂ ጦርን የሚያመዝዙ በጣም በርካታ እንትኖች ይወጣሉ። በፓርቲዎችም ቅድም ኦቦ ቀጀላ ያለው አለ። በአሜሪካም በአውሮፓ የሚሰዳደቡ የሚወራወሩ ሁሉ ፓርቲዎች አሉ። ግን ምንድን ነው የሚሆነው? ህዝቡ ቁጭ ብሎ እያየ ነው የሚስቀው አይደለም። እዚህስ የፖለቲካ ፓርቲዎቹ ህዝቡ እንትን ሲያደርግ ቁጭ ብለው ይስቃሉ፣ በግልባጩ ማለት ነው። ሁለቱም የሚዲያውም በግልባጩ ነው የሚሰራው፣ የህዝቡም እንደዛ ነው። ህዝቡ እኔና ኦቦ ቀጀላ ስንከራከር ቁጭ ብሎ እንትና ልክ ነው እንትና ልክ አይደለም እያለ እኛን መተቸት ነው እንጂ ያለበት፣ እኛ ቁጭ ብለን ህዝብ እንትን ሲያደርግ ማየት ትክክል አይደለም። አሰራሩም እንደዛ አይደለም። በፓርቲዎች መስመር ላይ በተመለከተ እኔ አሁን እንደማየው በጣም interesting የሆነ በጣም ጥሩ የሆነ በየወገኑ እየተመደበ ያለ ይመስለኛል። ለህዝብም ለምርጫ በጣም ቀላል እየሆነለት ያለ ይመስለኛል። በገዢው በኩል ያሉት ብልጽግና እንደዚህ ብለው የመጡ አሉ። የኢዜማ ስብስብ አለ፣ አንድ ፓርቲ ሆኖ የመጣው። በነ ኦቦ ቀጀላ በኩል እየተሰባሰቡ ያሉ እንዳሉ በደንብ ይታያል። ሌሎችም ባለፈው 41 ምናምን ፓርቲዎች ብለው እንደዚህ መስመር ይሰሩ አሉ። ሌሎችም አንድ አምስት clear የሆኑ ነገሮች ታይተዋል። አሁን እነዚህ በደንብ solid ሆነው በአንድ ምልክት፣ በአንድ አይነት ፕሮግራም፣ ለህዝብ በሚጠቅም ፖሊሲ የሚመጡ ከሆነ ለኢትዮጵያ በጣም ጥሩ እድል ነው ይሄ። እና አጠቃላይ ሰፊውን ነገር ነው ማየት ያለብን እንጂ አንድ ቦታ ላይ የሆነች ነገር ፈነዳች፣ አለቀ፣ አገር አለቀለት አይደለም መሆን ያለበት። የሆነ ሆደ ባሻ መሆን የለበትም። እንደዚህ አይነት ቅድም በደንብ ብሎታል። እንኳን በምርጫ ወቅት አይደለም፣ ዝም ብሎ እንደው smoothly በጣም በለሆሳስ መሄድ አይደለም። የነበርንበትን የኖርንበትን ታሪክ ማየት ያስፈልጋል። የተጨቆንበትን የተረገጥንበትን ባለፈው በተለይ 20 ዓመት በደንብ ማየት ያስፈልጋል። እና እንዳልከው በፓርቲዎች በኩል በደንብ መስመር እየያዘ የመጣ አለ። ማክበር ያስፈልጋል። የእያንዳንዱን ስብስብ የእያንዳንዱን ቡድን ለህዝብ ይዤው መጣዋለሁ የሚለውን ሀሳብ ማክበር ያስፈልጋል። በህዝብ ደግሞ እምነት ማሳደር ያስፈልጋል። እኔ አንዳንድ እንትኖች ያናድዱኛል። ወጣቱ እንደዚህ ነው፣ ምንድነው ስሜታዊ ነው አይደለም። በፍጹም። በአንድ ምሳሌ ላስረዳ። አንድ ቤት ውስጥ
ፓርቲዎቹ ቀስቅሰው ሊልኩት የሚችል ኃይል አይደለም ወጣቱ።
በፍጹም አይደለም። ሁሉም እንደዛ አይደለም። ለምሳሌ ይሄን ላስረዳ። አንድ ቤት ውስጥ ሰባት ስምንት ልጆች አሉ። ከሰባቱ ከስምንቱ አንዱ ቃሚ ነው ወይም አጫሽ ነው ወይም ጠጪ ነው። የሚወራው ስለ አንዱ ነው። ስለ ሰባቱ ማንም የሚያወራ የለም። የኢትዮጵያ ምንትን እንደዛ ነው። በጣም አስተዋይ የሆኑ፣ የሀገራቸውን የሕዝባቸውን ሰላም የሚፈልጉ፣ የሚያረጋጉ፣ የሚጸልዩ፣ ምን የሚሉ በጣም በርካታ ኢትዮጵያውያን አሉ። ስለ እነሱ ማንም አያነሳም። አንድ አፈንጋጭ ካለ እሱን ተከትሎ ምን ይባላል መሰለህ፣ በእኛ አካባቢ አቀንቃኝ ወይም ድምፅ አውጪ አይደለም ዘፈን የሚያደምቀው፣ አጨብጫቢና ተቀባይ ነው። እና አንድ ሰው ሲያወጣ ዝም ብትለው በቃ ማንም አይሰማውም። ዘፈኑ የፈለገ አሪፍ ቢሆን ወይም የፈለገው አይነት content ቢኖረው ማንም አይሰማውም። ግን ብዙ ተቀባይ፣ ብዙ አጨብጫቢ፣ ብዙ አራጋቢ ካለው ግን የማይረባውም ሀሳብ ቢሆን ይዛመታል። እና እንትኑ በደንብ መስመር እየያዘ ነው የመጣው። በደንብ በራሱ ትክክል ነው እያንዳንዱ ሰው። ፈራጅን ግን ዳኛን ህዝብን አድርጎ የህዝብን ውሳኔ ለመቀበል መዘጋጀት ያስፈልጋል። በተረፈ በመሀል ያሉት ቅድም ላልከው በጣም ጠቃሚ ስለሆነ ነው። ህዝቡም ሰላማዊ ነው። ፓርቲዎችም እኔ በነገራችን ላይ አንድ ቦታ ላይ እንትን መረጃ ከፈለኩ ሌላ ፓርቲ ላይ እደውላለሁ። ይህን ያህል ቅርብ ነው ሰው። ደግሞ ለህዝብ የሚጠቅም ሀሳብ ይዘን መጣን አልን እንጂ ህዝባችን ምንም እንዲደርስበት የምንሰራ ሰዎችም አይደለንም። በራሳችን ትክክል ነው የምንለውን ነገር ይዘን የመጣን ነው። እና በመሀል ያሉትን ይሄ የከሌ ነው ማለት ነው እያሉ መመደቡ ላይ ነው ችግር ያለ። እሱ ላይ እንደ ሀገር ማስተካከል ያስፈልጋል የሚል እምነት ነው ያለኝ።
ስለዚህ እንዴት ነው የእርሱ አስተያየት?
እኔ ያው ፓርቲዎች በፈለጉት ወይም ባቀዱት መንገድ ሊሄዱ ይችላሉ። ህዝብን ሲቀሰቅሱ፣ ካምፔን ሲያደርጉ የራሳቸው ስትራቴጂ የሚከተሉት የራሳቸው ስትራቴጂ ይኖራል። እያንዳንዱ ፓርቲ የየራሱ ስትራቴጂ ይኖረዋል። የሺዋስ እንዳለው ፈራጁ ህዝቡ ነው። ሰከን ብሎ ህዝቡ ሰከን ብሎ ማዳመጥ አለበት። የሚተላለፉትን መልእክቶች ወይንም የሚከተላቸውን ፓርቲዎች መመዘን የህዝቡ ፋንታ ነው። ስለዚህ ህዝቡ ጋር የህዝቡ ተሳትፎ፣ የህዝቡ ንቃት፣ በንቃት መሳተፍ በፖለቲካው ህዝቡ ባይተዋር ሆኖ ቁጭ ብሎ የፓርቲዎች ጉዳይ ብቻ አድርጎ መመልከት የለበትም። መንግስት ለመመስረት ምን አይነት መንግስት ያስፈልገኛል የምለውን እና ራሴ ደግሞ በዛ መንግስት ውስጥ ራሴን ማየት አለብኝ ብሎ የራሱን ወኪሎች የሚመርጥበት ሂደትን እውቀት በእውቀት ላይ የተመሰረተ ተሳትፎ ማድረግ አለበት። ህዝቡ ዝም ብሎ ማየት የለበትም። አንዳንድ ጊዜ ስናይ አሁን ፓርቲዎች ሲንቀሳቀሱ፣ ለምርጫ ሲወዳደሩ ልክ የፓርቲዎቹ አባላት ጉዳይ ብቻ አድርጎ ነው የሚመለከተው ሰው። ዲሞክራሲያዊ ስርዓት መገንባት ማለት ዲሞክራሲያዊ ስርዓት ብቻ ሳይሆን ዲሞክራሲያዊ ህብረተሰብ ራሱ ምን አይነት ህብረተሰብ ነው የምንፈጥረው?
መፍጠር አለብኝ የምለው ህብረተሰቡ ራሱ ራሱን shape ማድረግ፣ የራሱን መንግስት ማዋቀር፣ እዛ ውስጥ ራሱን ማየት የሚችልበትን ሁኔታ መፍጠር አለበት። የኔ ነው ብሎ participate ማድረግ አለበት።
ፖለቲካ ፓርቲዎች ኃላፊነት የለባቸውም?
Participate ለማድረግ ብቻ ሳይሆን ተጽዕኖ መፍጠር የሚችልበት እና practically እዛ ስርዓት ውስጥ የራሱ ድምፅ የሚያሰማበትን ሁኔታ መፍጠር የህዝቡ ንቃተ ህሊና ማደግ አለበት። ስለ ምርጫ በደንብ ማወቅ አለበት። ስለ ዲሞክራሲ በደንብ፣ ስለ governance፣ ስለ መንግስት በደንብ መረዳት አለበት።
ማን ያንን ስራ መስራት አለበት?
የፖለቲካ ፓርቲዎቹ ህዝቡን መቀስቀስ፣ ማስተማር፣ ማደራጀት፣ ማንቃት የፓርቲዎቹ ኃላፊነት ነው። ግን ህብረተሰቡም ደግሞ እውቀት የለውም ማለት አይደለም። ይሄ ህብረተሰብ ውስጥ ብዙ እውቀት አለ። ከፓርቲ መሪዎች፣ ከፓርቲ አባላት የበለጠ ችሎታና ብቃት ያላቸው ብዙ የህብረተሰብ ክፍሎች አሉ። ችግሩ ምንድን ነው? አንዳንድ ጊዜ ፖለቲካ ውስጥ መሳተፍ አይፈልጉም አንዳንዶች። አሁን ስለ አሳታፊና ስለ አካታች ምናምን እንናገራለን። ለመካፈል ፖለቲካና እሳት በሩቁ ብለው ዳር ቆሞ የሚያዩ አሉ። መብታቸውን በቃ ራሳቸው መብታቸውን ራሳቸው እርግፍ አድርገው እዛ የቆሙ አሉ። ብዙ የህብረተሰብ ክፍሎች አሉ እንደዚህ። ምናልባት ይሄ ያለፈው ስርዓት የፈጠራቸው ስጋቶች ሊሆኑ ይችላሉ። ግን ዲሞክራሲን ለመፍጠር የህዝቡ ተሳትፎ ወሳኝ ነው። የህዝቡ ተሳትፎ ከጎደለ ዲሞክራሲው ጎድለዋል ማለት ነው። Sustainable ዲሞክራሲም sustainable እንዲሆን ማንኛውም development ኢኮኖሚውም ይሁን ፖለቲካውም ይሁን sustainable የሆነ፣ ቋሚ የሆነ እድገት እንዲያሳይ የህብረተሰቡ በብዛት መሳተፍ፣ the great majority። አሁን ስናይ አደባባይ የሚወጡ ሰዎች እናያለን ለሁሉም የፖለቲካ ፓርቲዎች። ከዛ የበለጠ silent majority የሚባሉ አሉ። ድምጻቸው የማይሰማ ዝም ብለው ቤታቸው ቁጭ ያሉ አሉ። እና እነዚህንም ከግምት ውስጥ አስገብተን አሳታፊ ማድረግና ተሳታፊ እንዲሆኑ፣ of course በምርጫ ጊዜ እነዚህ ሁሉ ይወጣሉ ማለት እንደሚወጡ እርግጠኛ ነን።
ጥሩ። ምናልባት ምርጫውን ሰላማዊ፣ ታማኒና ዴሞክራሲያዊ ከማድረግ አንጻር የፉክክር ሜዳው ለሁሉም ክፍት እንዲሆን፣ ለምሳሌ ኦነግ የፈረመበት የዚህ ፓርቲዎች የስነ ምግባር መርህ አንጻር ኢዜማ ለምሳሌ በኦነግ ክልል ውስጥ ገብቶ ቢቀሰቅስ ህብረተሰቡ በሰላማዊ መንገድ እንዲቀበለው፣ እንዲያስተናግደው የሚያስችለውን ትምህርት ሰጥታችኋል?
ሰጥተናል። ለአባሎቻችን እኛ የፈረምነውን ስነ ምግባር እንደ ፖለቲካ ትምህርት አድርገን ነው። በ political department ውስጥ ይህ ሁሉ ተላልፈዋል። ስንንቀሳቀስ ዲሲፕሊን በሆነ መንገድ የሌላውን መብት ሳንነካ፣ ነጻነት ማለት የሌላውን ሰው ሳይጋፉ መንቀሳቀስ ማለት ነው። የሌላውን ቡድን ነጻነት ሳይጋፉ መንቀሳቀስ ማለት ስለሆነ ስለምናውቅ የፖለቲካ ፓርቲዎች የትም ቦታ ገብተው መቀስቀስ ይችላሉ። ወሳኙ ህዝብ ነው ብለናል። እኛም ደግሞ የትም ቦታ ሄደን ቅስቀሳ ለማድረግ፣ የፖለቲካ ስራ ለመስራት ሌላ እንቅፋት እንዲኖርብን አንፈልግም። እሱንም ከሚመለከታቸው አካላት ጋር እየተነጋገርን፣ እንቅፋቶችም ካሉ እየተነጋገርን ያለፍን እንደዛ ያለ ነው እዚህ የደረስነው። ለወደፊትም እንደዚህ አይነት ነገር ይቀጥላል። ችግሮች አይኖሩም ማለት አይደለም። መደነቃቀፎች የሉም ማለት አይደለም። አሉ። ገና ጅምር ነው ብለናል። ሁሉ ነገር ፉክክሩ አለ፣ መፈራራቱ አለ ፓርቲዎች መካከል፣ ገዢው ፓርቲና ተቃዋሚ፣ ተቃዋሚም እርስ በራሱ ማን ያሸንፋል ማን ይሸነፋል የሚል ሩጫዎች አሉ። ውድድር ነው። ሁሉም ይወዳደር፣ ይሩጥ፣ ችግር የለውም። ግን አንጋጭ። ይህንን ነው ማለት ነው።
ምናልባት አቶ የሺዋስ እንደ ፓርቲ አሁን ነፃ ሆኖ ለመንቀሳቀስ የሚያስችል የአካታች ፖለቲካ፣ የሰለጠነው ፖለቲካ ምህዳሩ ምን ይመስላል? ስጋትም ካለባችሁ እሱን መቀረፍ ያለበትም መተላለፍ ያለበትም መልእክት ካለ በእርሱ በኩል።
መልካም። የእኛ by the way አጠቃላይ ሂደቱ ነው። ብዙ ጊዜ እንዳልነው Transition ኑ is more important than the election። እንዳልኩ election በየጊዜው የሚመጣ ስለሆነ ብዙ እንትናችን ኢትዮጵያ ከእንደዚህ አይነት ነገር ወጥታ ህዝቧ ሁል ጊዜ በመረጠው የሚተዳደርበት፣ የማይፈልገውን ደግሞ ከ5 ዓመት በኋላ የሚያሰናብትበት ስርዓት መፍጠር ላይ ነው ብዙ ስንሰራ የነበረው። በተለይ የዚህ የስብስቡ አባል የነበሩም ድርጅቶች ኢዜማንም ከመሰረትን በኋላ። በነገራችን ላይ ይህን የስነ ምግባር ደንቡን ወይም የስነ ምግባር ሰነዱን በ312 ወረዳ ላይ ያሰለጠነ የመጀመሪያውን ብቸኛውን ፓርቲ ነው ማለት ይችላል። አባሎቻችን በስርዓት መንቀሳቀስ እንዳለባቸው እና በየትኛውም ቅድም በጠቃቀስካቸው የተንኳሽ ምናምን ሂደቶች ላይ ኢዜማ አንደኛውም ላይ ስሙ ተጠርቶ አያውቅም። እንደውም በተቃራኒው ኢትዮጵያ የተረጋጋች ሀገር እንድትሆን፣ ህዝቡ ሰላም እንዲሆን የሚችለውን ያው የመንግስትን የምን ያክል አቅም ባይኖረውም በሚችለው ያክል ሄዷል። ይሄ ሂደት ወይም ምርጫው ከዛ በኋላ ያለው ነገር ወደኋላ እንዳይመለስ ማን ላይ ነው እምነት የሚጣለው ብትል በየትኛውም ስብስብ even በመንግስትም በምንም አይደለም፣ በህዝቡ ነው፣ በወጣቱ ነው። የኢትዮጵያ ህዝብ፣ የኢትዮጵያ ወጣት ከዚህ በኋላ ማጭበርበርን፣ መጫንን፣ ማንኛውም አምባገነናዊ አካሄድ የሚቀበልበት የሚሸከምበት ትከሻ የለውም። ስለዚህ እምነታችን እዛ ላይ ነው። በምንም ታምር እንደተባለው መደናቀፍ ምናምን ሊኖር ይችላል። አምባገነናዊ ስርዓትን ግን ተቀብሎ የመሄድ ነገር በፍጹም የሚሰራ አይደለም። ስለዚህ በህዝባችን እምነት ኖሮ ነው የምንንቀሳቀሰው። የኢትዮጵያ ህዝብ ይችላል፣ ያውቃል። ቅድም እንደተባለው በአንዳንድ እንግዲህ የህይወት እጣ ፋንታ ፖለቲካ ውስጥ የገባ ወይም በዛ የቀጠለ ምናምን ሊኖር ይችላል። ግን በዛ በኩል በጣም ብዙ የሚያውቁ ሰዎች አሉ በህዝቡ። ተቹም አርሙም ቢባሉ በጣም በጥሩ ሁኔታ ይህንን የሚተነትኑ ሰዎች እንዳሉ ይገባናል። ስለዚህ ህዝቡ አያውቅም ምናምን ብሎ በፍጹም እንትን ማድረግ አይቻልም። እንዲያውም በዚያ ልክ ነን ወይ፣ በህዝቡ ቁመና ልክ ነን ወይ እኛ ብሎ እንደውም ወደዚህ ጥያቄውን ወደዚህ ማዞር ነው የሚሻለው። እና የኢትዮጵያ ህዝብ በመከራውም በምኑም በጣም ብዙ የተማረ ስለሆነ በትክክል የሚፈልገውን ይመርጣል የሚል እምነት አለኝ። ቅድም ሲጠቀስ ግን ስለ ማሸነፍና ስለ መሸነፍ ስለ ውድድር ተነስቷል። የኢትዮጵያ ህዝብ ወይም ኢትዮጵያውያን አንዱ ችግራቸው እሱ ይመስለኛል። እኔ ሽንፈትን የምናስተዳድርበት መንገድ ትክክል አይመስለኝም። እንደ በማንኛውም በጨዋታ እንኳን ብዙ የሚያፈርሰው ነው የማውቀው ኢትዮጵያ ውስጥ፣ እስር ቤትም ከዛ ውጭም በነበሩ እንትኖች ሽንፈትን አሜን ብሎ የመቀበል እንትን የለብንም። እንግዲህ በቅድም እንደተገለጸው በታሪክም በምንም በአስተዳደግም በባህልም ሊሆን ይችላል። ግን እሱን መለማመድ አለብን።
ጥሩ።
ባለፈው በህዝብ ትግል በተሸነፉ ቡድኖችም በኩል ያለው እሱ ይመስለኛል። እንደ ዝም ብሎ የውር ድንብር የሚካሄደው በህዝብ መሸነፍ ባይዞ ይኖር አይደለም፣ እንደውም አዋቂነት ነው። ለህዝብ በቃ ይሄ ትክክል አይደለም ሲል ህዝብ ያንን መቀበል መቻል አዋቂነት፣ ጨዋነት ነው። አሁንም በህዝብ እምነት አለን ስልህ ህዝቡ በሃይማኖትም በባህልም የራሱ የሆነ አደረጃጀት አለው። ህዝቡ ከተረጋጋና ስርዓት ካለው የሚያፈነግጠውንም ስርዓት ማስያዝ ይችላል። Even ከምርጫም በኋላ የምንፈልገውን መርጠናል፣ ከዚህ በኋላ ስርዓት ያዝ፣ የዛሬ 5 ዓመት እንገናኝ ብሎ መገሰጽ፣ ስርዓት ማስያዝ የሚችልበት ሁኔታ መፍጠር ይቻላል የሚል እምነት አለኝ።
አቶ የሺዋስ አሰፋ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ሊቀመንበር፣ እንዲሁም አቶ ቀጀላ መርዳሳ የኦሮሞ ነጻነት ግንባር ኦነግ የህዝብ ግንኙነት ኃላፊ፣ በዚህ በአካታች ፖለቲካ ዙሪያ እዚህ ስቱዲዮ መጥታችሁ ይህን የመሰለ ሀሳብ ስላካፈላችሁን በተመልካቾቻችንና በጣቢያችን ስም እናመሰግናለን።
እናመሰግናለን።
ተመልካቾቻችን፣ ስትከታተሉ የቆያችሁት የዙሪያ መለስ የውይይት መድረካችን የዛሬው አጀንዳ የአካታች ፖለቲካ ፖለቲካን በኃይልና በአመፅ ከሚካሄድ የአደባባይ ትግል ወደ ሰለጠነና ሰላማዊ የጠረጴዛና የአዳራሽ ውስጥ የሀሳብ ትግል ማምጣትን በተመለከተ ነበር። የዛሬው በዚሁ አብቅቷል። ጤና ይስጥልን።